فيقرب الله سرير هذا من سرير هذا، فيقول الأخ لأخيه: أتذكر متى غفر الله لنا؟ فيقول له: نعم، يوم كذا وكذا وكنا نفعل كذا وكذا. አላህ ስብሓነ ወተዓላ ጀነት ላይ ያሉ ወንድማማቾች አንዱ ወንድሙን አንዱን ይናፍቀዋል። ሲናፍቀው ምንድን ነው የሚያደርገው? አላህ ስብሓነ ወተዓላ ምን ያደርጋቸዋል? የዚህኛውን አልጋ ወደዚህኛው አልጋ ያመጣዋል። ሰሪሩን አላህ ያመጣና ያቀራርባቸዋል፣ ያገናኛቸዋል። ያኒ ይዘያየራሉ፣ ናፍቆታቸውን ይወጣሉ። ከዛ ምን ይላሉ? ታስታውሳለህ? አላህ መቼ እንደማረን ታስታውሳለህ ይለዋል። አዎ፣ ያን ጊዜ አታስታውስም? ይህን ስንሰራ እንዲህ አድርገን አብረን መስጊድ ገብተን ተውበት አድርገን ወደ አላህ ተቀራርበን ያን ጊዜ ከሐራም ርቀን። ለዚህ ነው ነቢያችን በሌላ ሐዲሳቸው ላይ እንደገለጹት ምን ይላሉ? ያኒ ቡኻሪና ሙስሊም በዘገቡት አቡ ሁረይራ ሐዲስ ላይ قلوبهم على قلب رجل واحد لا اختلاف بينهم ولا تباغض የለም ጀነት ላይ። የጀነት ሰዎች ልክ እንደ አንድ ሰው ልብ ነው ያላቸው ይላሉ ረሱል። ልቦቻቸው አንድ ናቸው፣ አይለያዩም። ልቦቻቸው አንድ ናቸው፣ ኺላፍ የለም፣ ጥላቻ የለም፣ መመቀኛኘት የለም በምንም አይነት መልኩ። ሁሉ ነገር አላህ ونزعنا ما في صدورهم من غل إخوانا على سرر متقابلين ይላቸዋል አላህ سبحانه وتعالى። በልቦቻቸው ላይ የነበረውን ጥላቻ አውጥተን፣ ከልቦቻቸው የነበረውን ውስጣቸው ውስጥ የነበረውን ስሜት አውጥተን በሚቀራረቡ አልጋዎቻቸው የተቀራረቡ የሚዋደዱ ወንድማማቾች እናደርጋቸዋለን ይላል አላህ Subhanahu Wa Ta'ala። ይዘን በዱንያ ላይ የሚፋቀሩ ሰዎች፣ በዱንያ ላይ አብረው በኢባዳ የኖሩ ሰዎች፣ በዱንያ ላይ ወደ አላህ ወደ ኸይር ሲጠራሩ የነበሩ ሰዎች፣ በዱንያ ላይ በኸይር ሲተጋገዙ የነበሩ ሰዎች ልቦቻቸው እንደ አንድ ልብ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኺላፍ የለ፣ ምን የለ፣ አንድ ሁነው የዛ ሰዓት ላይ አስቡት ኢኽዋን። ይዘን ይሄ ጀነት ነው እንዳያመልጥን፣ ይሄን ጀነት ነው እንዳንርቀው ጥረት ማድረግ ያለብን። ዛሬ በኸይር ስራ ላይ መዘውተር ያለብን፣ ዛሬ ኸይር ስራ ላይ መገኘት ያለብን፣ ዛሬ ኸይር ስራዎችን ማብዛት ያለብን፣ ዛሬ በተለያዩ መልካም ነገሮች ላይ መገኘት ያለብን። ለዚህ ሲል ሌት ከቀን ሁላችንም ልንለፋ ልንታገል። ኢኽዋን፣ ዛሬ አንተ ለተወሰነች ዱንያ ለዛ ለተወሰነች የዱንያ ጥቅም ብሎ ሰው ብዙ ሀያቱን ያጠፋል። ብዙ ነገር ለተወሰነች ሙሐረማትና ሐራም ነገር ለመስራት ሲል ሰው ብዙ ነገር ይከስራል። ጀነትን ለማግኘት ያ ኢኽዋን፣ ጀነት ላይ ለመገኘት፣ ጀነት ላይ ለመግባት ምንድነው ማድረግ የሚገባ? ሰቡት። አስላፉና ወአጅዳዱና እንዴት ነው የለፉት? ነቢያችን እንዴት አድርገው ቅርብ አድርገው ነው የሳሉላቸው? ረሱሉላህ ሰለላሁ ዐለይሂ ወሰለም إن الجنة أقرب لأحدكم من شراك نعله ይላሉ። ጀነት ለአንደኛችሁ ልክ ከነጠላ ጫማ የቀረበች ናት ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። የነጠላ ጫማ እግር ጣት ማስገቢያ፣ ነጠላ ጫማ ስታደርግ አንተ ጎንበስ ብለህ ማየትም አያስፈልግህም እኮ አይደለም? ሳታይም ታጠልቀዋለህ። ቆዳ ጫማ ከሆነ ጎንበስ ብለህ ማስገባት አለብህ። አንዳንድ ጊዜ ይባስ ብሎ ማሰሪያ ያለው ጫማ ከሆነ ደግሞ አስቸጋሪ ይሆንብሃል። ቁጭ ብለህ ማሰር ይኖራል። ይባስ ብሎ ደግሞ አንዳንዴ ማሰሪያ ያለው ጫማ ከተቆጣጠረብህ መፍታቱም ያስቸግራል። ለዚህ ነው ሰይድና ዑመር ምን እንደሚሉ ታውቃላችሁ? ዱዓ ስታረጉ አላህ የጫማ ማሰሪያችሁን እንኳን እንዲያገራላችሁ ዱዓ አድርጉ ይላሉ። ለምን አንዳንዴ የጫማ ማሰሪያ ከጠበቀብህ፣ ሳታስበው ከተቋጠረብህ ቸኩለሃል። ወይ አትፈታው፣ ወይ አታወልቀው፣ ወይ አትበጥሰው፣ ግራ ይገባሃልና ለዚህ ነው ጀነት ግን እንደዚሁ ተዓብ እንኳን የላትም። ነብዩ ሲገልጿት ተመለኩ፣ أقرب لأحدكم من شراك نعله፣ ከነጠላ ጫማ የቀለለች ናት። ረሱሉላህ ሰለላሁ ልክ كأنهم يرونه እንደሚያዩዋት፣ እንደሚዳስሷት፣ እንደሚጨብጧት አድርገው ነበር ነብዩ ሰለላሁ ዐለይሂ ወሰለም የሚያቀርቡላቸው የሚያሳዩአቸው። ስለዚህ ነበር ሰሃባዎችም ሪድዋኑላህ ዐለይሂም ጀሚዓን በዛ መንፈስ ነበር የተንቀሳቀሱት። ሀያታቸው ምን ነበር? ጀነትን ሲያስቡ ምን ያደርጋሉ? ወደ ኋላ የሚሉት ነገር የለም፣ የሚተውት ነገር የለም፣ የሚያስቀሩት ነገር የለም። ሁሉ ነገራቸውን ያስገባሉ።